سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ዛሬም ኢንሻአላህ 11ኛውን ሐዲስ እናያለን። አልአርበዒን ነዋዊየ። የዛሬው የ11ኛው ሐዲስ عن أبي محمد الحسن بن علي ابن أبي طالب سبط رسول الله صلى الله عليه وسلم وريحانته رضي الله عنهما قال: حفظت من رسول الله صلى الله عليه وسلم: دع ما يريبك إلى ما لا يريبك. رواه الترمذي والنسائي، وقال الترمذي حديث حسن صحيح. የዚህ ሐዲስ ባለቤት አልሐሰን እብን ዓሊ ኩንያቸው ወይ ደግሞ የሚታወቁበት አባ ሙሐመድ ወይ ደግሞ አቡ ሙሐመድ ብለው ይታወቃሉ ማለት ነው። አቡ ሙሐመድ የሚባሉት ሙሐመድ የሚባል ልጅ ስላላቸው ነው። አልሐሰን እንደሚታወቀው ከነቢያችን ሰለላሁ ዐለይሂ ወሰለም አሉል በይት ተብሎ ከሚታወቁት እነሱን መውደድ፣ እነሱን ማክበር፣ አተረሑሙ ዐለይሂም ወተረዲ ዐለይሂም ዋጅብ የሆነውን ከአሉል በይት ናቸው ማለት ነው። እንዲሁም ከዋና ዋና ከአሉል በይት ይሆናሉ ማለት ነው። እንደሚታወቀው ሐዲሱ ሲጀምር አቢ ሙሐመድ ሲቢጥ ረሱልላህ ሰለላሁ ዐለይሂ ወሰለም ብሎ ነው የጀመረው። ሲብጥ ረሱልላህ ማለት የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጃቸው ማለት ነው። ጠይብ፣ እንደሚታወቀው ሐሰን የዓልይ ልጅ ነው አይደለም? ሐሰን የዓልይ ልጅ ነው። ዓልይ ደግሞ የአባ ጣሊብ ነው። አባ ጣሊብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነው። ጠይብ፣ ሲብጥ ማለት የልጅ ልጅ እስከሆነ ድረስ ሐሰን የነቢያችን የልጃቸው ልጅ ነው። አለቲ ሂየ السيدة الكريمة الفضيلة الزهرة فاطمة الزهراء። طيب፣ ሲብጥ የሚባለው በአረብኛ ቋንቋ ይላሉ። ሲብጥ የተባለበት ምክንያት የልጅ ልጅ ስለሆነ ነው፣ የሴት ስለሆነ ማለት ነው። ወንድ ቢሆን ልጁ የነቢያችን ሰለላሁ ዐለይሂ ወሰለም የልጃቸው ልጅ ቢሆን የወንድ ማለት ነው፣ ምን ነበር የሚባለው? ማን እስኪ ጎበዝ፣ ምን ነበር የሚባለው? ምን ላ አሕስን ላ ማ ምን ድምፅ እየሰማው ነው። ምን ያላችሁት? ሐፊድ ማሻ አሕሰንቱ፣ ሐፊድ ነበር የሚባለው። ወንድ ቢሆን የልጃቸው የወንድ ልጃቸው የወለደ ልጅ ቢሆን ሐፊድ ነው የሚባለው። ሴት ስለሆነች ግን የወለደቻቸው ሲብጥ ተባለ ማለት ነው። ወረይሓነቲሂ ማለት ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም የአይን ማረፊያቸው ማለት ነው። ወይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ጥሩ ሽታቸው ማለት ነው። ይሄ ሁለቱ አባባል ሐሰን ከነቢያችን ሰለላሁ ዐለይሂ ወሰለም ያላቸውን ክብር ይገልጸዋል ማለት ነው። ሐሰን የተወለዱት ይባላል በሂጅራ በሶስተኛው ዓመት ነው። በሂጅራው በሶስተኛው ዓመት ነው የተወለዱትም እንዳልኩት ከእናታቸው ፋጢማና ከአባታቸው ዓሊይ ብን አቢ ጣሊብ ሲሆን ከሐሰን ጋር ወንድማቸው አለ። ማን ወንድማቸው? ሁሴን አባ ዓብዲላህ ተብሎ የሚታወቁ ረዲየላሁ ዐንሁም ጀሚዓን አብረው ነው ያሉት ማለት ነው። እነኚህ ሁለቱ አልሐሰን ወልሑሴን የሚባሉት ለነቢያችን ሰለላሁ ዐለይሂ ወሰለም በጣም ተወዳጅ፣ በጣም ሁሌ ከነቢያችን ሰለላሁ ዐለይሂ ወሰለም አይን ፊት የማይጠፉ ልጆች ናቸው። ሁለቱንም ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር ማለት ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም አሉ እሳቸው ባሉበት አካባቢ ሐሰን እንዲኖር ወይ ደግሞ ሁለቱ ልጆች እንዲኖሩ በጣም ይጥሩ ነበር። እንዲሁም ይላሉ አንዳንድ የነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ ማለት ነው፣ ሰላትን በሚሰግዱበት ሰዓት አንገታቸው ላይ አድርገው ወይ ደግሞ ጀርባቸው ላይ አድርገው ሰላትን ይሰግዱ ነበረ። ከዕለታት አንድ ቀን እንዲሁም ስጁድ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ስጁድ ላይ ቆዩ ማለት ነው። ከዛ ሰሓቦች ለምንድን ነው ያ ረሱለላሂ በእንደዚህ አይነት ሁኔታ የተቆየው ብሎ ሲጠይቋቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? إن ابني هذا ارتحلني፣ ይሄ የኔ ልጅ ላይ ላይ ስለወጣ እሱን ማስከፋት አልፈለኩም። ያኒ ያንን ጨዋታውን እስከሚጨርስ ድረስ ጠበቅኩኝ አሉ። ያላቸውን ረሕመ ተመልከቱ። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እየተኸጠቡ ሚንበር ላይ ቆሞ ማለት ነው። ተሰወሩ እንግዲህ ምን ያህል እነኚህ ሰዎች ነቢያችን ጋር ተወዳጅ እንደሆኑ ለማወቅ ኹጥባ እየኸጠቡ ሐሰንና ሁሴን ከውጭ መጡ ወደ መስጊድ ማለት ነው። ህፃናቶች ናቸው እና እየተንገዳገዱ መጡ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አቆሙ። ከዛ ኢነማ አምዋሉኩም ወአውላዱኩም ፊትና የሚል የቁርአን አያ ቀሩ። ኹጥባውን ትተው ከኹጥባው ከሚንበር ላይ ወርደው ልጆቹን ወስደው ማለት ነው አጠገባቸው አስቀምጡ። እና የነኚህ የአልሐሰንና የሁሴን ፈድል በጣም ብዙ ነው። ግን ዑለማዎች ምን ይላሉ? ከሐሰንና ከሁሴን ማን የሚበልጠው የሚለውን ሲያስተያዩ ዑለማዎቹ ሐሰን ነው የሚበልጠው አሉ። ቢመናቂቢሂ በጣም በብዙ ነገሮች ያው ታላቅም ስለሆነ በብዙ ነገሮች ሐሰን ይበልጠዋል አሉ። የሚገርመው ግን አንዳንድ ረዋፊዳ የሚባሉት ሺዓዎች ደግሞ ማንን ነው የሚያስበልጡት? ሁሴን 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 ብለው ይሄንን የሁሴንን መገደልን አሕዋል እንደ እንትን ይጠቀሙበታል ማለት ነው። እንደ ያኒ ሰዎች በሰዎች ፊትና የመፍጠርና በሙስሊሞች መሃል ግብግብ እንዲፈጠር ይጠቀሙበታል። ምን ይላሉ ዑለማዎች? እነኚህ ሰዎች አሉ፣ እነኚህ ሰዎች እውነትም አሉ፣ እውነትም እነኚህ ሰዎች የነቢያችን ልጅ በመገደሉ የሚያንገበገባቸው ቢሆን ኖሮ የሐሰን መገደል ያንገበገባቸው ነበር አሉ። ለምን? ሁሴን ልክ ነው፣ ኢራቅ ላይ ነው፣ ከርበላ የሚባል ቦታ ላይ ነው የተገደለው። ግን ሐሰንም የሞተው መድኃኒት አብልተውት ነው የተገደለው። ይሄ የእሱ መገደልም ያንገበገባቸው ነበር አሉ። እንዲሁም አሉ ሐሰን በእስልምና ታሪክ ትልቅ ቦታ አለው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሚንበር ላይ አጠገብ ላይ ሆነው إن ابني هذا سيد አሉ። ይህ የኔ ልጅ አሉ። ጠብዓን የልጃቸው ልጅ ስለሆነ ልጃቸው ነው አይደለም። ይሄ ልጄ አሉ ሰይድ ነው፣ አለቃ ነው የሚሆነው አሉ ወደፊት አሉና لعل الله አሉ لعل الله أن يصلح به بين فئتين عظيمتين من المسلمين አሉ። ይህ ልጅ አሉ በዚህ ልጅ ምክንያት ትልቅ ግጭት፣ ትልቅ እልቂት፣ ትልቅ ጦርነት ተፈጥሮ ይሄ ልጅ ምክንያት ሆኖ እነኚህ የተፈጠረውን ጦርነትን ለማቆም ሰበብ ሊሆን ይችላል አሉ። ለሚያልቁ ለሙስሊሞች፣ እርስ በራሳቸው ለሚጨፋጨፉ ሙስሊሞች እርቅ ሊሆን ይችላል አሉ። ለዚህ ነው ሐሰንና ሁሴን ሲፋቸው ምንድን ነው የሚባሉት? ሰይዳ ሸባቢ ምን ሆናችኋል ወንዶች? ሰይዳ ሸባቢ አልሰማችሁም? ኹጥባ ላይ ሰይዳ ሸባቢ አህል ጀና ሲባል አልሰማችሁ ወይስ ኹጥባ አልሰማችሁ? የድሮ ኹጥባ ነው አሉ ኡስታዝ። ስለዚህ የድሮ ሰው እዚህ የለም ማለት ነው። Old old የለም፣ አሁን ያለው አዲስ ብቻ ነው አይደለም? እሺ። ስለዚህ ምንድነው የተፈጠረው? ሐሰን ትልቅ ደረጃ ያለው በእስልምና ያልኩበት ምክንያት እንደሚታወቀው በአጭሩ እናግራችኋለሁ ማለት ነው። ከአቢበክር በኋላ ስልጣን የያዙት ማን ናቸው? ከዑመር በኋላ ማን ነው? ዑስማን። ከዓሊ በኋላ ዑስማን። አቡበክር ስልጣኑን ለዑመር ሲያስረክቡ በሹራ ነው። ሰሃቦችን መርጠው አማክረው ከዛ ለዑመር እንዲሆን አስተላለፉ። ዑመርም ሹራ አድርገው ስድስት ሰው መርጦ ከስድስት ሰዎች ውስጥ ተመራረጡ ብለው መርጠው ከስድስቱ ሰው ማን ተመርጦ መጣ? ዑስማን ተመረጠ። ዑስማን በዘመኑ በኺላፋው ዘመን ሰዎችን ባስተዳደረው በ6 ዓመት ውስጥ ማለት ነው በጣም ብዙ አገሮችን የከፈተ፣ ብዙ ለሙስሊሞች ጥቅም ያስተላለፈ፣ ብዙ ነገሮችን ያደረገ ሰሃቢ ሲሆን ግን ዑስማን ሐይይ ተቅይ ነቅይ ስለሆነ ሰዎች እንደ ዑመር አይፈሩትም ነበር። ዑመር ሸኽስያቸው በጣም ከባድ ስለሆነ ሰዎች ፊት ለፊታቸው መቆም እስከ መፍራት ድረስ ነው። ከዚህ በፊት ነግሬያቸዋለሁ። ከዕለታት አንድ ቀን ዑመር ከሰሃቦች ጋር እየሄዱ ድንገት ወደ ኋላ ሲያዩ ሰዎቹ ተንቀጠቀጡ፣ አብሯቸው ያሉት ማለት ነው። እንዴ ምን ሆናችሁ ነው የምትደነግጡ ሲባሉ من هيبتك يا أمير المؤمنين፣ ያንቱ ሄይባ ነው። أمن جبار፣ እኔ እናንተን ጎድቻችሁ ወይ ደግሞ አስጨንቃችሁ ነው ወይ ሲባል لا لا والله ጎድተህን ወይ ደግሞ ችግር ፈጥረህ ሳይሆን አላህ የሰጠህ ሄይባ ነው አሉት። ዑስማን ግን እንደ ዑመር ስላልነበሩ፣ ለስላሳ ስለነበሩ፣ ያኒ የሚባለውን ነገር ስለሚሰሙ፣ ሁሉም የሚላቸውን ነገር እሺ ስለሚሉ ምን ተፈጠረ? ዑስማን ላይ ሰዎች የመዳፈር ነገርና እንዲሁም ከመዳፈርም አልፎ ዑስማን ቁርአን እየቀራ በቤቱ ውስጥ ገብተው መዲና ውስጥ የነቢያችን ሰለላሁ ዐለይሂ ወሰለም መዲና ውስጥ እስከ መገደል ድረስ ደረሱ ማለት ነው። አልቀቲል ዙልመን ተብሎ የሚታወቀው ዑስማን ሲገደሉ ማለት ነው። ዑስማን ሲገደሉ ሰዎች ተከፋፈሉ። ምን የሚል? ከዑስማን በኋላ አገር የሚያስተዳድር ሰው ያስፈልገናል አሉ። አገሩን የሚያስተዳድር ሰው ያስፈልገናል አሉና ሰው እንዲመረጥ ተፈለገ። በዛን ሰዓት የነበሩት ሰው ፊት ለፊት ሰው ሁሉ ሊመርጣቸው የሚችለው ፊት ለፊታቸው ያለው ማን ነው? ማን ናቸው? ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ። ታዲያ ሰሓቦች ፊትናው ጉዳዩ ዑስማን የመገደሉ ጉዳይ በጣም ቂሳው ረጅም ነው፣ የፈጠረው ችግሩ ማለት ነው። ግን አሁን ዓሊ ይሄንን ነገር ሰዎች ሲነግሯቸው ማለት ነው፣ ቦታውን እንዲይዙ ሲነገሯቸው ዓሊ ጉዳዩን ተቀበሉት። በሙስሊሞቹ መሃል ፊትና እንዳይፈጠር ማለት ነው። ጠይብ፣ ልክ እሳቸው ስልጣኑን እንደያዙ አንዳንድ ችግር መፍጠር የሚፈልጉ ሰዎች መጥተው ምን አሉ? ዑስማንን የገደሉትን ሰዎች መበቀል እንፈልጋለን አሉ። ዑስማንን የገደሉ ሰዎችን መበቀል እንፈልጋለን ሲሉ እሳቸው ግን ምን አደረጉ? ቆይ መጀመሪያ እንረጋጋ፣ ጉዳዩን አይተን ማን እንደገደለ ስለማይታወቅ ተረጋግተን ጉዳዩን እናደርገዋለን ብለው ዑስማን ይሄ ማነው ዓሊ ይሄ ነገር ሲናገሩ ሰዎቹ ሊቀበሉ አልቻሉም። ስለዚህ ሰው በምን ተካፈለ? ተከፋፈሉ ማለት ነው። ግማሹ አሁኑኑ እንቅጣቸው፣ እንግረፋቸው፣ እንግደላቸው የሚሉ፣ ግማሾች ደግሞ እንጠብቅ፣ አሚር አልሙእሚኒን ዓሊይ ነው መፍረድ አለበት የሚለው። በዚህ መሃል ኺላፍ ተፈጠረ ማለት ነው። በዚህም ጊዜ ማለት ነው ሙዓዊየተ ብን አቢ ሱፊያን ረዲየላሁ ዐንሁ ወአርዳህ የሚባል ሻም አገር የሚያስተዳድር የሻም አገር አስተዳዳሪ የዑስማን ዘመድ የሆነ በዑስማን ተወክሎ ሻም አገር ይኖር ነበር። ዑስማን መገደሉን ሲያቅ ከሻም አገር መጣ። ዑስማንን የገደሉትን ሰዎች ሊበቀል ማለት ነው። ተግባባን። በዚህ መሃል ምን አሉት ሙዓዊያን? ሙዓዊያ አሉት አንተ ዓሊይን ኺላፋ ያኒ ተቀበለውና እንደ አሚር ተቀበለውና ከዛ አንተ የምትፈልገውን ያደርጋል ሲባል መጀመሪያ ዑስማንን የገደሉ ሰዎቹን ስጡኝና እኔ ዘመዱ ስለሆንኩ ለእኔ ስለሚገባኝ እኔ ልግደላቸው፣ ከዛ በኋላ ዓሊይን እሱ ያለውን ኺላፋውን ተቀብዬ በሱ ስር እሆናለሁ አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
በዚህ መሃል ግብ ግብ ተፈጠረ። ሙዓዊያ ይህን ነገር ሳይቀበል ቀረ። በመሃል እርቅ ሊፈጠር ተሞከረ፣ አልተቻለም። ከዛ በዛን ሰዓት ዓሊ ረዲየላሁ ዐን ኢራቅ አገር ስለነበሩ የኢራቅ ሰዎች እንዴት ሻሚዎች የሻም ሰዎች እነ ሙዓዊያ እንዴት ያንተን ኢምራ ያንተን ስልጣን አይቀበሉም በማለት ጉዳዩን አሟሟቁት። ሰሃቦች በሁለት ተከፈሉ ማለት ነው። ምን የሚሆን ግማሹ ዓሊይን የሚደግፍና ግማሹ ሙዓዊያን የሚደግፍ። ሙዓዊያን የሚደግፍ ማለት ሙዓዊያ ባለስልጣን ይሁን ማለት አይደለም። ሙዓዊያ ስልጣን ይገባል አይደለም። በዓሊይ ቦታ ሙዓዊያ ስልጣን አይገባውም፣ ዓሊይን ነው የሚገባው። ሐቁም ከዓሊይም ጋር ነው። ትክክለኛውን መንገድ ያሉት ዓሊይ ናቸው። ልክ የሚሆኑት እሳቸው ናቸው። ግን ሙዓዊያ የሚለው ምንድን ነው? መጀመሪያ የኔን ዘመድ የኔን አሚር የገደለ ሰው ይሰጠኝ የሚባል ነው። ተግባባን። በዚህ መሃል ችግር ተፈጠረና ከባድ እልቂት ተፈጠረ ማለት ነው። ሲፌይን የሚባል ቦታ ላይ ኢራቅ አገር ተገናኝቶ ሙስሊሞች በጣም ወደ 40,000 የሚቆጠሩ ሙስሊሞች እርስ በራሳቸው እልቂት ተፈጠረ ማለት ነው። ይሄ እልቂት ሲፈጠር፣ ይሄ ግድያ በሚፈጠርበት ሰዓት መጨረሻ ላይ ሰዎቹን ለማስታረቅ በመሃል ላይ እየሞከሩ ያሉት ሌሎች መሃል ላይ ብዙ ሰዎች ተገደሉ። ሐታ እሙና አይሻ ረዲየላሁ ዐንሃ ሐጅ ላይ ነበረች። ከሐጅ ተመልሳ ወደ ኢራቅ ሄዳ እርቅ ለማድረግ ብዙ ነገር አድርጋለች፣ ግን አልተሳካም። አልሙሂም ሙዓዊያና ዓሊ ሳይስማሙ ቀሩና ሙዓዊያ ሻም ላይ ቀረ። እሳቸውም ዓሊ ረዲየላሁ ዐን ኢራቅ ላይ ቀሩና እዛው አገሩን እያስተዳደሩ እያለ መጨረሻ ላይ እንደምታውቁ ዓሊይ ምን ሆኑ? በዓሊ ተገደሉ ማለት ነው። በአንድ ኸዋሪጂ ተገደሉ። በጣም የሚገርማቸው ነገር እሳቸውን የገደላቸው ሺዓ ነው። ሺዓዎች አሁን ምንድን ነው የሚሉት? ዓሊይን የገደሉት ምንድን ነው የሚሉት? ነዋሲባ ናቸው፣ የሱና ሰዎች ናቸው ይላሉ አይደለም? No፣ እሳቸውን የገደለው ረዋፊዳ ነው። እና አሁን ይሄ ችግር እያለ ነው ዓሊ የሞቱት። ዓሊ ሲሞቱ በዓሊ ቦታ መተካት ያለበት ማን ነው? ማን ነው? ላ ልጃቸው ነው። የማ ልጅ? የዓሊይ ልጅ። የዓሊይ ልጅ አንጋፋው ብክር ልጁ ማን ነው? ሐሰን። ተግባባን። አሁን ጉዳዩን ሐሰን ሲቀበለው ማለት ነው፣ ሐሰን ስልጣኑን ሲረከበው ድጋሜ ምን ተፈጠረ? ድጋሜ አሁንም ጭቅጭቅ ተነሳ፣ ኺላፍ ተፈጠረ። አሁንም ሰዎች ለምን ተዘጋጁ? ለጦርነት ተዘጋጁ ማለት ነው። ልክ በዓልይ ዘመን የተፈጠሩ ችግሮች ሊፈጠሩ ሲነሱ 6 ወር አገርን ካስተዳደረ በኋላ ሐሰን ምን አደረጉ? ለሙዓዊያ እርቅን ተቀበሉ ማለት ነው። ምን የሚል እርቅ ተቀበሉ? እኔ ስልጣኑን ላንተ እተውልሃለሁ፣ ሰዎች ከሚከፋፈሉ እንዲሁም ሰዎች ከሚጋጩ እንዲሁም ሰዎች ከሚዋጉ እኔ ስልጣኑን ላንተ ብለቅልህ ይሻላል አሉና የሚፈልጉትን መስፈርቶች አስቀምጠው ሙዓዊያን ረዲየላሁ ዐን አስፈርመው ምን አደረጉ? ስልጣኑን ለቀቁ ማለት ነው። ይሄንን ስልጣን በለቀቁበት 41ኛው ዓመት ሂጅራ ይባላል። ይህ ዓመት ማለት ነው። ይህ ዓመት ዓሙል ጀማዓ ተብሎ ይታወቃል። ዓሙል ጀማዓ ማለት ተለያይተው እየተፋጁ እርስ በራስ ችግር እየፈጠሩ ያሉ ሰዎች የታረቁበት ጊዜ ማለት ነው። ስለዚህ ምን ሆኑ እኚህ ሰው? ሁለት ሰዎች ወይ ደግሞ ሁለት ህዝቦች ሙስሊሞችን በመካከል ላይ ግጭት ሲፈጠሩ የነበረውን እንዲታረቁ ምን አደረጉ? ለእርቅ ምክንያት ሆኖ ማለት ነው። እራሳቸው ስልጣንን ለቀው፣ ስልጣንን መልቀቅ ማለት ቀላል ነገር አይደለም። ስለዚህ ነው ሐሰን ከሁሴን ይበልጣል የሚባለው ማለት ነው። ጠይብ፣ ሐሰን ናቸው ይሄን ሐዲስ የዘገቡት ማለት ነው። አባ ሙሐመድ ሲብጢ ረሱልላሂ ወሪሓነቲሂ ቃለ አለ ሐፊዝቱ፣ ሐፊዝቱ ማለት ያዝኩኝ ወይ ደግሞ ተማርኩኝ ወይ ደግሞ ሸመደድኩኝ። ምን? ሚን ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ሲያወሩ ሲናገሩ ሰማውና አፈዝኩኝ አሉ። ምን የሚል? ዳዕ ተው፣ اترك ማለት ነው። دع ማለት ተው ማለት ነው። ما يريبك የሚያጠራጥርህን ነገር፣ የሚያጠራጥር ነገር ካለ ወይ ደግሞ ካየህ ወይ ደግሞ ከሰማ ተወው። إلى ما لا يريبك ወደማያጠራጥር ነገር ወይ ደግሞ ሸክ ወደሌለው ጉዳይ ውሰደው ሂድ አሉኝ አለ። طيب ይላሉ ዑለማዎች هذا الحديث አሉ ይሄ ሐዲስ من جوامع الكلم ነቢያችን صلى الله عليه وسلم አንድን ከባድ መልእክት ማስተላለፍ ሲያስፈልጉ አጭር ቃል ይጠቀማሉ ማለት ነው። በውስጡ جوامع الكلم ማለት አጭር ቃል ወይ ደግሞ አጭር አባባል፣ በውስጡ ግን ብዙ ምክሮች፣ ብዙ ትምህርቶች፣ ብዙ ማዕናዎች አሉ ማለት ነው። ታዲያ አሉ وهذا الحديث من جوامع الكلم وما أجوده وأنفعه للعبد إذا صار عليه። አንድ ባሪያ ይሄንን ሐዲስ ቢወስደው ቢሰራበት ቢኖርበት ምን ያህል ተጠቀመዋል? ጠይብ ይሄ ሸክ ያለው ነገር ወይ ደግሞ የሚያጠራጥረው ነገር وقد يكون في العبادات ويكون في المعاملات ويكون في النكاح ويكون في كل الأبواب። ሸክ የሚኖረው በዒባዳ ጉዳይ ሊሆን ይችላል። በሙዓመላ በንግድና ለምሳሌ አንድ ሰው ነጋዴ ሆኖ ነጋዴ በሚሆንበት ሰዓት ብር መበደር ይፈልጋል ከባንክ። ብር መበደር በሚፈልግበት ሰዓት ይሄንን ብር ብበደር ሐላል ነው ሐራም ነው የሚለው ምን ተፈጠረ? ምን ተፈጠረ? ውስጡ ሸክ ተፈጠረ ማለት ነው። ስለዚህ መሄድ ያለበት ወደ የቂኑ ነው። ወደ ዒባዳውም ከመጣን ለምሳሌ አሉ رجل انتقض وضوءه ثم صلى وشك هل توضأ بعد نقض الوضوء። አንድ ሰው ውዱኡ ተበላሸ። ውዱኡ ተበላሸ። ውዱኡ እንደተበላሸ እርግጠኛ ነው፣ ግን ጥርጣሬ የቱ ጋ ነው? የቱ ጋ ነው ጥርጣሬ አለው? ውዱኡ ከተበላሸ በኋላ ነው የሰገደ ሰውየው። ውዱኡ ተበላሽተዋል እንበል፣ ዙሁር ውዱእ አደረገ፣ አስር ላይ መጣና በተበላሸ ውዱእ ሰገደ። ከሰገደ በኋላ ሸክ መጣበት። ምንድነው ሸክ የመጣበት? ውዱእ አድርጌያለሁ ወይስ አላደረኩም የሚል ምን አለ በውስጡ። ስለዚህ ምንድን ነው የሚያደርገው? ሰላቱ ባጢል ነው ማለት ነው። የቂኑ ምንድን ነው? የቂኑ ውዱእ እንደተበላሸ ነው። የቂኑ ውዱእ እንደተበላሸ። ተቃራኒ ደግሞ ተቃራኒ አንድ ሰው ውዱእ አለ፣ ውዱእ አለ። በውዱእ መስጊድ ገባ ሊሰግድ ማለት ነው። መስጊድ ከገባ በኋላ ሰላት ውስጥ እያለ ተጠራጠረ። ምን አለኝ ወይስ የለኝም? ምንድን ነው የሚያደርገው? ሰላቱን ይቀጥላል ማለት ነው። ليش? اليقين على أنه متوضئ። የቂኑ ምንድን ነው እሱ ጋር ያለው ውዱ ማድረጉ ነው። መበላሸቱና ያለ መበላሸቱ እርግጠኛ ስላልሆነ በዛው ይሄዳል ማለት ነው። طيب فنقول دع عنك الريب ጥርጣሬውን ተዋሉ። طيب አንዳንዴ ይሄ ሸክ የሚባል ረይብ የሚባል ጥርጣሬ የሚባል ነገር ወዴት እንደሚመጣ ታውቃላችሁ? ወደ ምንድን ነው የሚመጣው? ወደ ወስዋስ። ወስዋስ የሚባል ወስዋስ አልቀህር ያለ ከዚህ በፊት ተናገር ያለው ማለት ነው። ሰላትን ኢሕራም ማድረግ የሚያቅታቸው ሰዎች ማለት ነው። ሰላት ኢሕራም ማድረግ አቅቷቸው አላህ አላህ አላሁ አክበር የሚለው ማለት ነው። እንደዛ መሆን የለበትም። ጠይብ መሆን ያለበት ምንድነው? ሸክ ያለ ነው፣ ግን በየቂን ላይ ነው ነገሮችን ማድረግ ያለብን ማለት ነው። ወከዛሊከ ፊ ኒካህ ለምሳሌ አሁን ስለ ኢባዳ እንደ ምሳሌ ነው የምጠቅሰው፣ ሰዓት ስለሌለ ማለት እንደ ምሳሌ የጠቀስኩት። ለምሳሌ አሉ ረጁሉን አሳበ ተውበሁ ነጃሳ፣ አንድ ሰው ልብሱ ነጃሳ ነካው። ነጃሳ ሲነካው ምን አደረገ? ምን አደረገ? ነጃሳውን አጠበው። ካጠበ በኋላ ልክ ሰላት ላይ ሲገባ ነጃሳ ወጣ ወይስ አልወጣም አለ የለም የሚል ነገር መጣ ሸክ ውስጡ ማለት ነው። ፉቃሃዎቹ ምንድን ነው የሚሉት ኡስታዝ? ኸላስ አንዴ ካጠበ ነጃሳ ዛሂር እስካላየ ድረስ ምንድን ነው የሚያደርገው? ሰላቱ ላይ መቀጠል አለበት ማለት ነው። ጠይብ አክሱ ደግሞ እንደዛው ነው። ነጃሳ ነክቶት አላጠበውም። ሰላት ከገባ በኋላ ምን አስታወሰ?
ታውቃለህ አጥቤዋለሁ ይላል በውስጡ ማለት ነው። አላጠበውም። አጥቤዋለሁ አላጠብኩትም፣ አጥቤዋለሁ አላጠብኩትም ካለ ማድረግ ያለበት ምንድን ነው? ሰላቱን አቁሞ አርፈናና ልብስህን እጠብ ነው የሚባለው ማለት ነው። ሰላት ውስጥ እንኳን እያላችሁ አሉ፣ አንድ ሰው ሰላት ላይ እያለ ውዱ የተበላሸ እንደ የሚል ነገር ሸይጣን መጥቶ በውስጡ ሸክ ያመጣበታል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈላ የንሰሪፍ፣ ሰላቱን ትቶ እንዳይወጣ ድምፅ እስከሚሰማ ወይ ደግሞ ሽታ የቂን ያስፈልጋል ማለት ነው። ለምሳሌ ሰላት عدد الركعات አራት ረክዓ ለሚሰገደው፣ አራት ረክዓ በሚሰግድበት ሰዓት ሰውየው አራት ሰግዶ ሶስት የሰገደ መሰለው። አራት ሰግዶ ሶስት የሰገደ መሰለው ወይ ደግሞ መሰላት። ማድረግ ያለበት ምንድን ነው? يبني على اليقين، يبني على اليقين፣ የቂኑ ላይ ነው ያንን ዒባዳውን ረክዓውን መገንባት ያለበት ማለት ነው። በሸክ ኢባዳ አይገነባም። ጥርጣሬ በጥርጣሬ ኢባዳ አይሆንም። وكذلك في النكاح، كما أن الإنسان لو شك في شاهد النكاح هل هما ذو عدل أم لا። አንዷ ወይ ደግሞ አንዱ ለኒካህ ኡስታዝን ጠራ። ኡስታዝን ከጠራ በኋላ ኒካህ አሰረ ኡስታዝ። طبعا ኡስታዝ ሲቀርብ ምንድን ነው የሚለው? ምንድን ነው የሚጠይቃቸው? መጀመሪያ ምንድን ነው የሚጠይቀው ኡስታዝ ሲቀርብ ለኒካህ መጀመሪያ ምን ይጠይቃል? ወንዶች ኒካህ ያሰራችሁ የላችሁም ሰሞኑ? ምንድን ነው የሚጠይቀው ኡስታዝ መጀመሪያ? ኡስታዝ በቀደም ምን ጠየቃችሁ? ወላ የማግባት ንያ የላችሁ መሎክሲ ልትጠሩ ነው እንዴ? طيب እኔ ልንገራችሁ። መጀመሪያ የሚጠይቀው ወልይ ነው። ወልይ፣ የልጅቷ ወልይ የት አለ? ወንድም፣ እህት፣ አባት የት አለ ብሎ ይጠይቃል። ወልይ ያለ ኡስታዝ አለን፣ ይሄው ወልይ ቁጭ ብለዋል፣ ሱፍ ለብሶ ግድግዳ አድርጎ ቁጭ ብለዋል ከተባለ أهلا وسهلا ካሉት በኋላ ከዛ ምን ይጠይቃሉ? ወልይ የሚጠይቀው ምንድን ነው? መሀር። ወላ መሀር አትፈልጉም? ተገላገላችሁ። መሀር ይጠይቃል። መሀር አልፈልግም እኔ ቁርአን ያስቀራኝ ካለችም ችግር የለውም። ግን ከመህር በኋላ የሚጠየቀው ምንድን ነው? ምንድን ነው የሚጠይቀው? يا جماعة لا حول ولا قوة إلا بالله። ወልይ፣ መሀር፣ ከዛስ ፈቃደኝነትን መስጠት ትፈልጋለህ? እንደ ኡስታዝ ጋር ደወለችው ሼክ እንቲ ስለፈለገችውና ስለወደደችው እኮ ነው ኡስታዝ ኒካህ አለና እና ኒካህ አድርግልኝ። አንዳንዴ እንደውም እኔ አልችልም ትንሽ ሩቅ ነኝ ለኡስታዝ ደውሉ እያልኩኝ ኡስታዝን የሚያጣድፏቸው ማለት ነው። ወላሂ አንዳንዶች ደግሞ ያጣድፎ ኡስታዝን በቃ መያዝ መልቀቅ እስከሚያቅታቸው ድረስ ማለት ነው። ይሄንን ኒካህ ስታስር ፈልጋ ነው። ኡስታዙ ሲመጣ አይ ይሄን ሰው አልፈልግም ብትይ እኔ ትቻት አልሄድም፣ አልፈልገውም ይሄን ሰው ብትል ማለት ነው። ኡስታዝ ምናልባት አላህ ሂዳያ ይስጥሽ ብሎ ሊሄድ ይችላል። ማሻአላህ አኽላቁ በጣም እንትን ስለሆነ ማለት ነው። ነገሮችን ማሳለፍ ችሎታ ስላለው፣ እኔ ግን ወይ ገጫታለሁ ወይ ሌላ ችግር ነው የሚፈጠረው። ኒካህ የሚታሰረው በፈቃደኝነት ነው። እሷ ስለፈቀደች ነው አይደለም እንዴ? ከዛ ወልይ አለ፣ ሻሂድ አለ። ተናገርኩት። ጠይብ አሁን እኔ ለማለት የፈለግኩት ሶስተኛ የኒካሁን ሸርጥ ምንድን ነው? ሻሂደይን። ሴት ይሆናል እንደ ኡስታዝ ሻሂድ ወንድ ከሌለ ሴት አይሆንም አሉ ኡስታዝ። ሴት ሻሂድ አይሆንም አሉ። ሁለት ከሆነች አትሆንም፣ ሁለትም ብትሆን አይሆንም አሉ። ሻሂድ ለመሆን የተዘጋጃችሁ ካላችሁ ሰብር አድርጎ እሺ፣ ሌላ ፈትዋ እስኪወጣላችሁ ድረስ። طيب شاهدين፣ እነኚህ شاهدين ሻሂድ የሚሆኑ ሰዎች ማለት ነው መታየት ያለበት شاهدين عادلين ነው የሚባለው። عادلين ማለት يعني ፍትህ ያላቸው ሰዎች ማለት ነው። ፋሲቅ መሆን የለበትም። ማንኛውም ዛሊም መሆን የለበትም። መሆን ያለበት ምንድን ነው? ዓዲል የሆነ ፍትሐኛ ሰው መሆን አለበት። ታዲያ አሁን እኛ የሚያሳስበን ስለ ኒካሁ ለምሳሌ ሸክ ቢኖር አንዷ ከባሏ ጋር ኒካህ ካሰረች በኋላ ይሄንን ባሏን መቀየር ፈለገች ማለት ነው፣ ወይ ደግሞ አልፈለገችውም። ታውቃለህ ትለዋለች ጠዋት ተነስታ፣ እኔ ትለዋለች በቀደም ኒካህ ሲታሰር ሻሂድ የሆኑ ሰዎችን እጠራጠራቸዋለሁ ትላለች። كيف እንዴት ሲላት፣ ታውቃለህ እነኚህ ሰዎች ትክክለኛ ሰዎች አይመስሉም፣ ፊታቸውን ሳያቸው ዓድለኛ አይደሉም ትላለች። ለምሳሌ ማለት ነው። بالعكس እሱም ሊል ይችላል ሊገላገላት ፈልጎ ማለት ነው። እነኛ ሰዎች እኔ አልተመቹኝም፣ ስለዚህ ኒካሃችን ይቀየር ሊል ይችላል። ወይ ደግሞ ኒካሃችን ትክክል አይደለም ሊል ይችላል። ወይ ደግሞ ሁለቱ فعلا ሸክ ሊኖርባቸው ይችላሉ። እነኚህ ሻሂዶች ለነገሩ ዓዲለይ ናቸው አይደሉም? ናቸው አይደሉም? لا አይባልም። استريح፣ አላህ ረህመት ያርግልህ፣ አላህ ረህመት ያርግልሽ። እዛው ቁጭ በል። ኒካሁ ታሰረ፣ አለቀ። ሻሂዶች ነበሩ፣ ዓዲለይ ናቸው። መሄድ ያለበት የቂኑ መደረግ ያለበት የትኛው ላይ ነው? ኒካህ መፍረስ አለበት እንዴ? በቃ በዛ ነው መቀጠል ያለበት። የመጨረሻው ሸክን በተመለከተ አንድ ሴት አንድ ልጅ አጠባች፣ ጡት ማለት ነው። ልጇ እንዲሆን አጅነቢ እንዳይሆንባት ጡት አጠባችና ያጠባችው ጡት አለላቀል ይሄ ልጅ ሙሕሪም ለመሆን ወይ ደግሞ በሷ ላይ ሐራም ላለመሆን ስንት ጊዜ ማጥባት አለባት? ሶስት ጊዜ። ኡስታዝ ከአቡዳቢ ድረስ መጥቶ እያስቀራችሁ ፊቂ ሶስት ጊዜ፣ ሶስት ነው ኡስታዝ። ቢያንስ ስንት ጊዜ ነው? እስከ አምስት፣ ቢያንስ ቢያንስ እስከ አምስት ነው። አዎ፣ አምስት ጊዜ ጠግቦ ከጠጣ خلاص ይሄ ልጅ ولد الرضاعة ሊሆን ይችላል። እቺ ሴትዮ ከቆይታ በኋላ ከ20፣ ከ30፣ ከ40፣ ከ50 ዓመት በኋላ ትጠራጠራለች፣ ልጁን አይታ ማለት ነው። ወይኔ ልጄ ትለዋለች። እኔ ግን ሶስቴ ነው አራቴ ነው ያጠባሁክ የምትል ከሆነ የቂኑ የሚታየው የትኛው ነው? خلاص አጥብተዋለች፣ አምስት ስድስት አጥብተዋለች። በየቂን ላይ ነው የምንሄደው። የተፈለገው ዋናው ከዚህ ሀዲስ የሚፈለገው ነገር ምንድን ነው? አንድ ሰው በዒባዳው፣ በዲኑ፣ በጣዓ፣ በማንኛውም በሚያደርገው ነገር ላይ ማለት ነው። በጾም ለምሳሌ ጾምን ብንወስደው ማለት ነው። ጾምን ብንወስድ አንዳንዴ ሸክ የሚፈጠርበት ጊዜ አለ። ሸክ የሚፈጠርበት ጊዜ አለ። ስሑር ተበልቶ ማለት ነው። ስሑር ተበልቶ ከፈጅር በኋላ ነው የበላ ነው ወይስ ከፈጅር በፊት ነው? አዝነዋል አላዘነም፣ ደርሷል አልደረስም የሚል እንደዚህ አይነት ወስዋስ በሚመጣበት ሰዓት يبني على اليقين። ስለዚህ ዋናው የሀዲሱ መልእክትን ምንድን ነው? دع ما يريبك إلى ما يريبك። በሰማነው የምንጠቀመው አላህ አድርገን። هذا والله أعلم وصلى الله وسلم على خير خلقه محمد وعلى آله وصحبه أجمعين። የኡስታዝን ሰዓት ወስጃለሁ፣ ይቅርታ።